ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃ ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በዕለቱም ወደ እናንተ ከምናደርሳችሁ መረጃዎች መካከል በቅድሚያም በቋራ የሚገኙ አገዎች እጅግ ከፍተኛ በደልና ጭፍጨፋ እንዲሁም አሰቃቂ የሆነ የዘር ማጥፋት ጥቃት እንደደረሰባቸው ይታወቃል። ይህንም ጉዳይ ከዚህ በፊት በመረጃዎቻችን የዳሰስንላችሁ ሲሆን ነገር ግን እነዚህ የቋራ አገዎች አሁንስ በምን ሁኔታ ላይ ይገኛሉ ስንል ወደ ቦታው ደውለን መረጃ አጣርተናል። ተጨማሪ መረጃዎችንም በዝርዝር የምናስደምጣችሁ ነው የሚሆነው። በሌላ መረጃ ደግሞ በኦሮሚያ ኢሉ አባቦራ እናቱን ጨምሮ አራት ሰዎችን በእሳት ተቃጥለው እንዲሞቱ ያደረገው ግለሰብ በእስራት መቀጣቱ ተገልጿል። በኦሮሚያ ክልል ኢሉ አባቦራ ዞን ዳሪሞ ተብሎ በሚጠራው ቀበሌ አንድ ግለሰብ ወላጅ እናቱን ጨምሮ አራት የቤተሰብ አባላትን ጭካኔ በተሞላበት ሁኔታ ሕይወታቸው እንዲያልፍ ካደረገ በኋላ በጽኑ እስራት መቀጣቱ ተገልጿል። ይህንን መረጃ ዝርዝሩን የምናስደምጣችሁ ነው የሚሆነው። ወደ ውጭ መረጃዎች ደግሞ ስንሸጋገር የሩሲያ ሰላይ ነው የተባለው አሳ ነባሪ በጥይት ተመቶ ሕይወቱ ማለፉ ተገልጿል። አሳ ነባሪው የተለያዩ ክፍሎቹ ላይ በጥይት መመታቱን የሚያሳዩ ምልክቶች መገኘታቸውም ተገልጿል። ኖርዌይ በጉዳዩ ዙሪያ ምርመራ እንድታደርግ የእንስሳት መብት ተቆርቋሪዎች ጠይቀዋል። ጉዳዩን በዝርዝር የምናስደምጣችሁ ነው የሚሆነው። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እነዚህንና መሰል አጫጭር መረጃዎችን እስከ ፍጻሜው ቆይታችሁ ትከታተሉ ዘንድ ግብዣችን ነው። ለቻናላችን አዲስ ከሆናችሁና አገው ሚዲያን ዛሬ ገና የምትመለከቱ ካላችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑና ትኩስ አዳዲስና ታማኝ መረጃዎችን በየዕለቱ እንድታገኙ እናሳስባለን። ቪዲዮውን like በማድረግ እንዲሁም ሀሳብ አስተያየቶቻችሁን comment ላይ በመጻፍና መረጃዎቻችንን ለብዙሃኑ share በማድረግ አብሮነታችሁን አሳዩን። በቀጥታ ወደ መረጃው። በቋራ የሚገኙ አገዎች እጅግ ከፍተኛ በደልና ስቃይ ከደረሰባቸው በኋላ አሁንም ሌላ ስቃይ ውስጥ መግባታቸው ተገልጿል። እነዚህ የቋራ አገዎች በማንነታቸው ምክንያት በጽንፈኛ ኃይሎች በደረሰባቸው ጥቃት ከሚኖርበት አካባቢ ተፈናቅለው ወደ ወረዳ ዋና ከተማ ገደጉ ከገቡ በኋላ በቦታው ይገኙ የነበሩ የመከላከያ ኃይሎች ባልታወቀ ምክንያት ቦታውን ለቀው በመውጣታቸው እነዚህ የቋራ አገዎቹም ከተማዋ በጽንፈኛ ኃይሎች በመያዟ መጠጊያ አጥተው በየዱር ገደሉ መሰደዳቸውና በዚህ አስጨናቂ የክረምት ወቅት እጅግ ስቃይ ውስጥ መግባታቸውን ገልጸንላችሁ ነበር። ታዲያ እነዚህ የቋራ አገዎች አሁንስ በምን ሁኔታ ላይ ይገኛሉ ስንል ወደ ቦታው በስልክ ደውለን ያነጋገርናቸው የቋራ አገዎችም አሁን ላይ እጅግ ከፍተኛ እንግልት እየደረሰባቸው እንደሆነና የግልም ሆነ የመንግስት መሳሪያ የያዙ አገዎቹን እነዚህ ጽንፈኛ ኃይሎች በግድ መሳሪያ እያስወረዱ መሆናቸውንና መሳሪያም ካስወረዱ በኋላ የሚያደርሱት እንግልት፣ ድብደባና ግድያ እጅግ አስከፊ መሆኑንም ገልጸውልናል። መሳሪያ ማውረዱን ለምን መረጣችሁ ብለን የጠየቅናቸው እነዚህ ነዋሪዎችም አማራጭ ሲጠፋ ምናልባት ሰላም እናገኝ ይሆናል ብለን ይህንን ብናደርግም ያው ተመሳሳይ ነው። መሳሪያችንን ከተቀበሉ በኋላ የሚያደርሱብን ድብደባና ስቃይ እጅግ የሚያሳዝን ነው ብለዋል። ታዲያ ይህንን አናደርግም ብለው ያፈነገጡ ቡድኖቹንም እያሳደዷቸው እንደሆነም ገልጸዋል። እኛ ይህን ያክል በደል እየደረሰብን ያለው በአገውነታችን ነው። ወደ አዊ ዞን ለመግባትና ወደ ጃዊ ለመጠጋት እያሰብን ቢሆንም አሁን ላይ መንገዱ እጅግ አስቸጋሪ በመሆኑ ያንን ልናደርግ አልቻልንም ብለዋል። ክረምት በመሆኑ ወንዞች ይሞላሉ። ወንዞች ባይሞሉ እንኳን መንገዱን አቆራርጦ አልፎ ወደ ጃዊ ለመግባትም እጅግ ፈታኝና አስቸጋሪ መሆኑ እንዲሁም በየመንገዱ የሚገኙ የጽንፈኛ ኃይሎች ሊያደርሱባቸው የሚችሉትን ጥቃትም እያሰቡ ያንን ማድረግ እንዳልቻሉም ገልጸውልናል። ቤት ንብረታቸው ተፈናቅሎባቸው በቋራ ወረዳ በስቃይ ውስጥ የሚገኙት እነዚህ የአገው ንጹሐን በሸራ ተጠቅልለው እንደሚተኙና የክረምቱ ወቅትም እጅግ ፈታኝ እንደሆነ ነግረውናል። በሌላ መረጃም በኦሮሚያ ኢሉ አባቦራ እናቱን ጨምሮ አራት ሰዎቹን በእሳት ተቃጥሎ እንዲሞት ያደረገው ግለሰብ በእስራት ተቀጣ። በኦሮሚያ ክልል ኢሉ አባቦራ ዞን ዳሪሙ ተብሎ በሚጠራው ቀበሌ አንድ ግለሰብ ወላጅ እናቱን ጨምሮ አራት የቤተሰብ አባላትን ጭካኔ በተሞላበት ሁኔታ ሕይወታቸው እንዲያልፍ ካደረገ በኋላ በጽኑ እስራት ተቀጣም። በዳሪሞ ወረዳ ቤና ሶስተኛ ተብላ በምትጠራው መንደር አህመድ ኡስማን የተባለው ወንጀለኛ ወላጅ እናቱን፣ እህቱንና የ8 ወር ጨቅላ የሆኑ መንትያ የእህቱን ልጆች በእሳት ተቃጥለው ሕይወታቸው እንዲያልፍ ማድረጉ ተገልጿል። የኢሉ አባቦራ ዞን አቃቤ ሕግ የተለያዩ ወንጀሎች የስራ ሂደት ባለቤት አቶ ጉታ ዱጉማ ሲናገሩ ግለሰቡ በአራት የገዛ የቤተሰብ አባላቱ ላይ አሰቃቂ ወንጀሉን የፈጸመው ሰኔ 29 2016 ዓ.ም ነው ብለዋል። ወንጀሉ በተፈጸመበት ዕለት ግለሰቡ ከእናቱ የጠየቀውን የገንዘብ ብድር ባለማግኘቱ የቂም በቀል ይዞ እስከ እኩለ ሌሊት ድረስ ተደብቆ ቆየ ይላሉ። የዞኑ የአቃቤ ሕግ ባልደረባ እንደሚሉት ከሆነም ከሌሊቱ 7 ሰዓት ሲሆን አህመድ ኡስማን የተባለው ግለሰብ ወደ ወላጅ እናቱ ቤት በመመለስ አራቱ የቤተሰብ አባላት ያሉበትን የሳር ክዳን ቤት ላይ እሳት አያይዟል። ወደ እናቱ ቤት ተመልሶ አራቱ ሰዎች ከውስጥ እያሉ ከውጭ በሩን ዘግቶ እሳት አያያዘ በማለት የወንጀል ድርጊቱ የተፈጸመበትን ሁኔታም አቶ ጉታ አስረድተዋል። በዚህ ምክንያት የፍርደኛው እናት፣ እህትና የ8 ወር ዕድሜ ያላቸው የእህቱ መንትያ ልጆች ሕይወታቸው ማለፉን ጨምረው ተናግረዋል። የወንጀል ድርጊቱ ከተፈጸመ በኋላ ግለሰቡ በቁጥጥር ስር ውሎ ምርመራ ተደርጎ የክስ ሂደቱ በኢሉ አባቦራ ዞን ከፍተኛ ፍርድ ቤት ሲታይ መቆየቱ ተናግረዋል። በፍርድ ሂደቱ ላይ ተከሳሽ ከዚህ ቀደም የወንጀል ክስ እንደሌለበት፣ አካል ጉዳተኛ መሆኑንና ባለቤቱ ነፍሰ ጡር መሆኗን በመግለጽ የቅጣት ማቅለያ እንዲደረግለት ጠይቋል። አቃቤ ሕግ በበኩሉ ተከሳሹ ይህንን አሰቃቂ ወንጀል በገዛ የቤተሰብ አባላት ላይ የፈጸመው በበቀል ተነሳስቶና አስቦበት በመሆኑ ከባድ ቅጣት እንዲተላለፍበት ጠይቋል። ፍርድ ቤቱም የግራ ቀኝ ክርክሩን ሰምቶ ነሐሴ 28 2016 ዓ.ም በዋለው ችሎት አህመድ ኡስማን በ25 ዓመት ጽኑ እስራት እንዲቀጣ ወስኗል። ይሁን እንጂ አቶ ጉታ በበቀል ተነሳስቶ ጭካኔ በተሞላበት መንገድ ጨቅላ ሕጻናትን ጨምሮ አራት ሰዎቹን በገደለው ሰው ላይ የተላለፈው ቅጣት አነስተኛ ነው ሲሉም ተናግረዋል። እንደ አቃቤ ሕግ የተላለፈው ቅጣት በቂ ነው ብለን አናምንም። ፍርድ ቤት በምን ላይ ተመርኩዞ ይህን ውሳኔ እንደሰጠ ለማወቅ ግልባጭ እንዲሰጠን ጠይቀናል። በሕጉ መሰረት በቀጣይ ይግባኝ የምንጠይቅ ይሆናል ሲሉ የዞኑ አቃቤ ሕግ ቢሮ ባልደረባ መናገራቸውም ተገልጿል። የውጭ መረጃም፣ የሩሲያ ሰላይ ነው የተባለው አሳ ነባሪ በጥይት ተመቶ ሕይወቱ ማለፉ ተገለጸ። አሳ ነባሪው የተለያዩ ክፍሎች ላይ በጥይት መመታቱን የሚያሳዩ ምልክቶች ተገኝተዋልም ተብሏል። ኖርዌይ በጉዳዩ ዙሪያ ምርመራ እንድታደርግ የእንስሳት መብት ተቆርቋሪዎች ጠይቀዋል። የሩሲያ ሰላይ ነው የተባለው አሳ ነባሪም በጥይት መመታቱ ብዙዎችን እያነጋገረ ይገኛል። ምዕራባውያን ሀገራት ሩሲያ አሳ ነባሪን በማሰልጠን የአርክቲክ ሀገራትን እየሰለለች ነው ሲሉም ይደመጣሉ። ሀገራቱ ይህንን እንዲሉ ያስቻላቸው ደግሞ ነጩ አሳ ነባሪ ሩሲያ ከኖርዌይና ስዊድን ጋር በምትዋሰንባቸው አካባቢዎች በመታየቱ ነበር። ይህ አሳ ነባሪ በወገቡ ላይ ሰው ሰራሽ ቁስ መታየቱ አሳ ነባሪው በተለየ መንገድ ለሰዎች ፍቅር ያለው መሆኑ የሩሲያ ሰላይ ነው እንዲባል ምክንያት ሆኗል። ሩሲያ በበኩሏ አሳ ነባሪው ለስለላ ስራ ስልጠና በመስጠት አሰማርታለች መባሏንም አስተባብላለች። በአርክቲክ ውሃማ አካባቢዎች በተደጋጋሚ የሚታየው ይህ አሳ ነባሪ ምናልባት ከእንስሳት መንከባከቢያ ስፍራ ያመለጠ ሊሆን እንደሚችልም ግምቷን ተናግራለች። ይሁንና ይህ ብዙ የተባለለት ነጩ አሳ ነባሪ ከ5 ቀናት በፊት ሞቶ መገኘቱም አይዘነጋም። አሳ ነባሪው በሩሲያና ኖርዌይ ባህር ላይ አሳ እያጠመዱ የነበሩ አባትና ልጅ አግኝተውታል ተብሎም ነበር። ጉዳዩ የብዙዎችን ትኩረት መሳቡን ተከትሎ የዚህ ተወዳጅ አሳ ነባሪ ሞት እንዴት ሊከሰት ቻለ የሚለው ጉዳይ ሲመረመር ቆይቷል። ዋን ዌል የተሰኘ የእንስሳት መብት አስከባሪ ድርጅት እንዳለው አሳ ነባሪው በጥይት ተመቶ መገደሉን የሚያሳዩ ምልክቶች እንደተገኙበትም ተናግሯል። ድርጅቱ አክሎም አሳ ነባሪው ሞቶ የተገኘባት ኖርዌይ ወንጀሉ ለምንና በማን እንደተፈጸመ ለማወቅ ምርመራ እንድታደርግም ጥያቄ ቀርቦላታል። ይህ አሳ ነባሪ ለሩሲያ ይሰልላል መባሉን ተከትሎ ህባሊ የሚለውን የኖርዌይ ቋንቋ እንዲሁም የሩሲያው ፕሬዚዳንት ቭላዲሚር ፑቲን ስምን በመውሰድ ህቫልድሚር የሚል ስያሜም ተሰጥቶት ነበር ሲል አል አይን ዘግቧል። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለዕለቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ለቻናላችን አዲስ ከሆናችሁና አገው ሚዲያን ዛሬ ገና የምትመለከቱ ካላችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑና ትኩስ አዳዲስና ታማኝ መረጃዎቹን በየዕለቱ እንድታገኙ እናሳስባለን። ቪዲዮውን like በማድረግ እንዲሁም ሀሳብ አስተያየቶቻችሁን comment ላይ በመጻፍና መረጃዎቻችንን ለብዙሃኑ share በማድረግ አብሮነታችሁን አሳዩን። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን መልካም ጊዜ ተመኘን።